ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን በስታስቲክስ ኤጀንሲ በኩል አብይ አህመድ ያቀደው ሴራ፣ ለኮሎኔል ደመቀ ዘውዱ መድረስ ያለበት የታደሰ ወረደ ንግግር፣ የጎጃም አማራ ዘመቻ እንዲሁም የሳምንቱን መረጃዎች ያካተቱ ልዩ ልዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ፣ ጠለስ ቲዩብን subscribe ያላደረጋችሁ ወገኖች subscribe እንድታደርጉ፣ ልዩ ልዩ sticker ኦችን በመግዛት እንድታበረታቱ፣ እንዲሁም ዝግጅቶችን like፣ share በማድረግ ለሌሎች እንድታጋሩ ጠይቄ ወደ መጀመሪያው ርዕስ እሸጋገራለሁኝ። ይህንም ብዬ ወደ መጀመሪያው መረጃ ሲሸጋገር ከነሐሴ 7 ጀምሮ በጎጃም ምድር ላይ አዲስ የሆነ በአይነቱ የተለየ የህልውና ዘመቻ መታወጁ ይታወቃል። በዚህም መሰረት በሁሉም የጎጃም ዞኖች፣ ቀበሌዎች፣ ወረዳዎች የገባው የአብይ አህመድ ታጣቂ ሾልኮ እንዳይወጣ ወይም ደግሞ አዲስ ሰራዊት እንዳይመጣ በሚያደርግ መልኩ በሁሉም ቀበሌዎችና ወረዳዎች የሚገኙ መንገዶች እንዲዘጉ ትዕዛዝ መውረዱ ይታወቃል። ይህም ዘመቻ በትናንትናው ዕለት ተግባራዊ ሆኖ ሙሉ ለሙሉ የጎጃም መንገዶች መዘጋታቸው ታውቋል። እና በዞኑ የሚንቀሳቀሰው የአማራ ፋኖ በጎጃም ይህ ክረምት ከመጠናቀቁ በፊት ዞኑ ውስጥ የገባውን የአብይ አህመድ ታጣቂ ጠራርጌ ማስወጣት ወይም ደግሞ እዛው ማስቀረት ይገባኛል በሚል ቦታ ቦታውን መያዙ ተነግሯል። ከዚህ ጋር በተያያዘም በጎጃም የታወጀው የህልውና ዘመቻ ከወትሮው የከበደ መሆኑን የተረዱ የብርሃኑ ጁላ ታጣቂዎችና የክልሉ ሚኒሻዎች ህይወታችንን ከምንሰጥ እጃችንን ብንሰጥ ይሻላል በማለት አንዳንዶች እጃቸውን እየሰጡ መሆኑ ተሰምቷል። ለምሳሌ ያህል በቋሪት 8 የብርሃኑ ጁላ ታጣቂዎችና 13 ሚኒሻዎች ዛሬ ከነጋ እጃቸውን መስጠታቸውን የሚያመላክት መረጃ በጧቱ ደርሶናል። እና በተረፈ ግን በጎጃም እየተካሄደ ያለው ዘመቻ በመላው የአማራ ክልል በመላው የአማራ ዞኖች መከናወን ያለበት ነው። አንድነት፣ የፋኖ አንድነት የሚያስፈልገው ስለዚያ ነበረ። እንግዲህ በተናጠል ጎጃም ላይ ዘመቻ ሲታወጅ ጎንደር፣ ሸዋ፣ ወሎ ላይ እየተፋዘዘ፣ ወሎ ላይ ሲታወጅ ሸዋና ጎጃም ላይ ቅዝቅዝ እያለ ዘመቻ ሊመራ አይችልም እና በተናበበ መልኩ ዘመቻ ማካሄድ የሚጠቅመው ለዚህ ነበረ። ወደ አንድነት መምጣት የሚጠቅመው ለዚህ ነበረ። በጎጃም የታወጀው ዘመቻ በመላው አማራ ክልል መከናወን ያለበት ነው። መንገዶችን በመዝጋት የገባው ሰራዊት እንዳይወጣ፣ ከውጭ ያለው ደግሞ እንዳይመጣ የሚያደርግ ስራ በመስራት የተቀናጀ ዘመቻ ማድረግ ያስፈልጋል። በተረፈ እንግዲህ አብይ አህመድ ከ2 ቀን በፊት የመከላከያ ሰራዊት አመራሮችን ሰብስቦ አንዳንድ ማብራሪያዎችን ሲሰጥ ነበረ። በዚህም መሰረት እስኪ ከተናገረው መካከል ይችን ቪዲዮ ቀንጨብ አድርገን አይተን እንመለስ።
ቢያንስ ሁለት ጉዳዮች ማሟላት አለበት። አንደኛው የላቀ ዓላማ ነው። የላቀ ዓላማ ከሌለው፣ ከሰፈር የዘለለ፣ ከመንደር የዘለለ፣ ከዘር የዘለለ ከፍ ያለ ዓላማ ካልያዘ ወታደር ሊባል አይችልም። ሁለተኛው ዓላማ ያለው ሆኖም ለመስዋዕትነት ዝግጁ ካልሆነ ወታደር አይባልም።
አብይ አህመድን በንግግሩ እንደሰማችሁት እንግዲህ በራሱ ንግግር የራሱን ሰራዊት ስንመዝነው የአብይ አህመድን ታጣቂ ወንበዴዎች እንጂ ወታደሮች ብሎ መጥራት የሚቻል አይደለም። እንደምታውቁት የአብይ አህመድ ታጣቂ 90% በላይ የሚሆነው የአንድ ቋንቋ ተናጋሪ የሆነ፣ አማራ ክልል ላይ ያለምንም ምክንያት ሰዎችን በቋንቋ መሰረት አድርጎ እየገደለ ያለ፣ አንድም ቀን የሀገር ዳር ድንበር ሲያስከብር ታይቶ የማይታወቅ፣ መንደር ለመንደር እየዞረ ሴቶችን የሚደፍር፣ ንጹሐንን በጅምላ የሚቀብር ሰራዊት መሆኑ ይታወቃል። የመንደር ዓላማ አንግቦ ራሱ ክልሎች ላይ እየዘመተ በርካታ ውድመት የሚፈጽም አራዊት ሰራዊት መሆኑ ይታወቃል። እስካሁን ድረስ ከሶስት ከአራት ክልሎች ያላነሱ ክልሎችን የወረረ፣ በጋምቤላ በኩል የደቡብ ሱዳን ታጣቂ ድንበራችንን ሰብሮ ቢገባም ከ200 ኪሎ ሜትር በላይ ወረራ ቢፈጽምም በዛ በኩል ሂዶ ድንበር ሲከላከል ያልታየ፣ በጎንደር በኩል የአልፋሽቃ መሬት ቢወረርም የወረርከው ምድር ለቀህ ውጣ ብሎ ሲገጥም አልታየም። በተመሳሳይ መልኩ በሌላም አቅጣጫ ተመሳሳይ ጥቃት መፈጸሙ ይታወቃል። የአብይ አህመድ ወራሪ ሰራዊት ግን ከአንድ ቋንቋ የተውጣጣ ብሎም የራሱን ሕዝብ እየወረረ፣ መሀል ሀገሩን እየወረረ የራሱን ሕዝብ የሚያወድም በመሆኑ የተነሳ አብይ በተናገረው መስፈርት ሲመረመር የአብይ አህመድን ታጣቂዎች ወንበዴዎች እንጂ ወታደሮች ብሎ መጥራት የሚቻል አይደለም። ከዛ ውጭ ግን መስዋዕትነትን በተመለከተ በእውነቱ መስዋዕትነት ሊባል አይችልም። መስዋዕትነት እኮ ለሀገር ሲሆን፣ ለወገን ሲሆን ነው መስዋዕትነት የሚባለው። ለስልጣን እየሄደ እየሞተ ያለን ሰራዊት መስዋዕትነት ከፈለ ማለት አንችልም። ለአብይ አህመድ ወንበር ብሎ ህይወቱን የሚገብር ሰራዊት በከንቱ አለፈ እንጂ መስዋዕትነት ከፈለ ሊባል አይቻልም። እና በመሞት ረገድ ከተመዘነ ግን የአብይ አህመድን ሰራዊት ያህል ሞት ያስተናገደ ሰራዊት በዓለም ላይ ማግኘት የሚቻል አይመስለኝም። የአብይ ሰራዊት እንደምታውቁት አንድ ጊዜ ወደ ዘመቻ ከገባ በኋላ ሲሞት የሚቀብር የለው፣ ሲቆስል የሚያሳክመው የለው፣ ሲርበው ሲታረዝ የሚያለብሰው የሚያጎርሰው መንግስት የሌለው የቲም የሆነ ሰራዊት ነው ማለት ይቻላል። ትናንትና በትግራይ ክልል ሁለት ቦታ በሁለት ዙር ዘመቻ እምሽክ ተደርጎ ነው የተበላው። አንዱ የጥቅምት 24ቱ ዘመቻ ሲሆን ሁለተኛው ደግሞ በራስ አሉላ ኦፕሬሽን ስም በሰየሙት ዘመቻ ክልሉ ውስጥ ተውጦ መቅረቱ የሚረሳ አይደለም። አማራ ክልልም ላይ በተመሳሳይ መልኩ በየጊዜው በደፈጣ እያለቀ ነው እና ከዚህ አንጻር ካየነው በመሞት ረገድ በጣም እየሞተ ያለ ሰራዊት ቢሆንም ግን መስዋዕትነት ከፈለ፣ ለበጎ ዓላማ ተሰዋ ተብሎ የሚገለጽ ታሪክ የለውም እና አብይ በተናገረው ሲመዘን የአብይ አህመድን ሰራዊት ወንበዴ እንጂ ወታደር ብሎ መጥራት የሚቻል አይደለም። ከዚህ ባለፈ ደግሞ ብርሃኑ ጁላ ይኸው ዛሬ አየር ወለድና የሽብርን የሚከላከል ሰራዊት አስመረቅኩ ብሎ የለጠፈውን ቪዲዮ እንትን ፎቶ እንደምታዩት ነው። እንግዲህ እነ አብይ አማራ ጋር ከተጣሉ በኋላ፣ አማራ ጋር ከተቃቃሩ ጊዜ አንስቶ በመላ ኢትዮጵያ ያሉ ወጣቶችም ይህንን ሰራዊት ለመቀላቀል ፈቃደኛ እየሆኑ አይደለም። እንደምታዩት እንግዲህ ይሄ በስንት ceremony በስንት ቅስቀሳ ታጣቂ ለመሆን ወስኖ የተቀላቀለ ወጣት ነው። ቁጥሩ እንደምታዩት ነው። 100 እንኳን የሚሞሉ አይመስለኝም። ይህንን ሰራዊት እንደ ሰራዊት ቆጥረው እነ ብርሃኑ ጁላ ሊያስመርቁ ቦታው ድረስ ተገኝተዋል እና ዛሬ ብርሃኑ ጁላ ካስመረቀው አየር ወለድ ይልቅ ፋኖ በየትኛውም ቦታ ላይ የሚያስመርቃቸው ትናንትና በአማራ ሳይንት የተመሰረቱ ክፍለ ጦሮች፣ በተለያዩ ቦታዎች የሚሰጡ የፋኖ ስልጠናዎች ከነ ብርሃኑ ጁላ ማሰልጠኛ ካምፖች ይልቅ በርካታ አሰልጣኞችን እያስመረቁ ናቸው ማለት ይቻላል። ይህንን ብዬ ወደ ሁለተኛው መረጃ ስሸጋገር አብይ አህመድ በስታቲስቲክስ ኤጀንሲ በኩል ስላቀደው ሴራ አንዳንድ መረጃዎችን ወደ እናንተ የማደርስ ይሆናል። እንደሚታወቀው ስታቲስቲክስ ኤጀንሲ በመባል የሚታወቀው ተቋም አብይ አህመድ የሚፈልገውን ቁጥር፣ አብይ አህመድ የሚፈልገውን ሪፖርትና መረጃ gentle guess እያደረገ ምድር ላይ ሳያረጋግጥ በማቀበል የሚታወቅ ተቋም መሆኑ ይታወቃል። ይህም ተቋም ከነሐሴ 10 ጀምሮ እንደ ሀገር ብሎም እንደ አማራ ክልል በተለያዩ ዩኒቨርሲቲዎች ስልጠና መስጠት እንዳቀደ ሰምተናል። ይህም ስልጠና የግብርና ምርት ቆጠራ በሚል ርዕስ ወደፊት ለሚሰራ ስራ እሱን ለእሱ ምቹ ሁኔታ ለመፍጠር የሚደረግ ሲሆን በአማራ ክልል ከነሐሴ 10 ጀምሮ በባህር ዳር፣ በደብረ ማርቆስ፣ በእንጅባራ፣ በወሎ ዩኒቨርሲቲ፣ በጎንደር ዩኒቨርሲቲ፣ በደብረ ብርሃንና በሌሎችም በአማራ ክልል በሚካሄዱ ዩኒቨርሲቲዎች ለ20 ቀን የሚቆይ ስልጠና እንደሚሰጥ ታውቋል። እና በዚህ ስልጠና ላይ እንግዲህ የሚሰጠው የግብርና ምርት ቆጠራ እንዴት ነው የሚከናወነው በሚለው ጉዳይ ላይ ሲሆን ስልጠናው የሚሰጠው፣ መረጃው የሚሰበሰበው ወይም ደግሞ የግብርና ቆጠራ የሚካሄደው ለመንግስት ፕሮፓጋንዳ በሚውል መልኩ ለ World Bank እና ለፋኦ ሪፖርት የሚደረግ ነው እና ከዚህም የግብርና ምርት ቆጠራ በኋላ የህዝብና ቤት ቆጠራ ለማካሄድ አብይ አህመድ ማቀዱን ሰምተናል። እንደሚታወቀው እንግዲህ በኢትዮጵያ ምድር ላይ በእውነቱ እስካሁን ድረስ በሀቅ ላይ የተመሰረተ የህዝብና ቤት ቆጠራ ተካሂዶ ስለማይታወቅ እንጂ በኢትዮጵያ ምድር ላይ ትልቅ ቁጥር ያለው የአማራ ህዝብ መሆኑ ይታወቃል። ምናልባት ስታቲስቲክስ ኤጀንሲ ይፋ ባያደርገው በጣም በእርግጠኝነት መናገር የሚቻለው በኢትዮጵያ አንደኛ ህዝብ ቁጥር ያለው የአማራ ህዝብ ነው። ይህንን ማወቅ ያስፈልጋል። ስለዚህ እና አብይ አህመድም ይሄ እውነት ስለገባቸው ከአሁኑ እኛ ስልጣን እንደያዝን የህዝብና ቤት ቆጠራ ማድረግ አለብን የሚል ውሳኔ ወስነዋል።
እና እንደምታውቁት እንግዲህ የህዝብና ቤት ቆጠራ ለማድረግ በጣም ነፃነት ያስፈልጋል። ዜጎች ማንነታቸውን እንደፈለጉ ይፋ የሚያደርጉበት የፖለቲካ ስነ ምህዳር ያስፈልጋል። በዚህ ሰዓት ላይ ኦሮሚያ ክልል ላይ የሚኖሩ አማራዎች ብሔራችሁ ምንድነው ብትሏቸው ኦሮሞዎች ይሏችኋል እንጂ አማራዎች ሊሉ አይችሉም። አማራ ነን ብለው ካሉም በኦሮሚያ ክልል ጋቸና ሲርና የሚባል ልዩ ልዩ የጸጥታ ዘብ፣ የደህንነት ዘብ የሚባል ወታደር እያሰለጠኑ መሆኑ ይታወቃል። ነገ ከመከላከያ ሰራዊቱ በላይ የሆነ ኃይል ቢመጣ ክልላችን ውስጥ ያለውን አማራ ሰልቅጠን ማስቀረት አለብን፣ አዲስ አበባንም ጭምር በማለት ጋቸና ሲርና ወይም የደህንነት ዘብ በሚል መጠሪያ ህዝብ እያሰለጠኑ መሆኑ ይታወቃል። እና ይኸው በሆነበት ሁኔታ ኦሮሚያ ክልል ላይ የሚኖሩ አማራዎች አማራ ነን ብለው ሊቆጠሩ አይችሉም። ስለዚህ እና አብይም ይህንን ስለሚያውቁ በዚህ አጋጣሚ የግብርና ምርት ቆጠራ ካደረግን በኋላ ወደ ህዝብና ቤት ቆጠራ በመሸጋገር የኦሮሞን ህዝብ ሰማይ ሰቅለን የአማራን ህዝብ ቁጥር በጣም ባሳነሰ መልኩ ይፋ ማድረግ አለብን የሚል እቅድ አቅደዋል። ከዛ በፊት ግን አሁን ላይ የግብርና ቆጠራ ከነሐሴ 10 ጀምሮ በባህር ዳር፣ በደብረ ማርቆስ እና ቅድም በዘረዘርኳቸው ዩኒቨርሲቲዎች ስልጠና በመስጠት ከዛ በኋላ ስምሪት ለመስጠት ታቅዷል። የሚገርመው ነገር ታዲያ ሴራው ይሄ ብቻ ሳይሆን እንግዲህ ታብሌት ይሰጣቸዋል ይህን ቆጠራ የሚያከናውኑ ሰዎች እና ከነዛ ቆጠራ ከሚያካሂዱ ሰዎች ጋር የደህንነት ሰዎችንም አብሮ በማስገባት GPS point ፋኖ የሚገኝባቸውን ቦታዎች የሚያመላክቱ መረጃዎችን አብረው እንዲያቀብሉ፣ ጎን በጎን ደግሞ የደህንነት ሰራተኞችን ስልጠና እየሰጡ መሆኑ ታውቋል። ስለዚህ ከፋኖ ወይም ከአማራ ምን ይጠበቃል? አንደኛ ይሄ የታሰበው ስልጠና በየትኛውም ዩኒቨርሲቲ እንዳይሰጥ ማድረግ ያስፈልጋል። ስልጠና በተሰጠባቸው ቦታዎች እንኳ ስልጠናው ቢሰጥ በቀጣይ በየወረዳው በየቀበሌው ገብተው ደህንነቶችን በተመሳሳይ መልኩ ሰርገው ገብተው አብይ አህመድ የሚፈልገውን መረጃ እንዳያቀብሉ የማድረግ ስራ መስራት ያስፈልጋል። የግብርና ቆጠራ ዓላማውም አብይ አህመድ ቀጣይ ከ World Bank እና ከ FAO ገንዘብ የሚያገኝበትን ግብአት የሚጥል ስለሆነ ይህንን ጉዳይ በጣም ማሰናከል ያስፈልጋል የሚል መልእክት ማስተላለፍ ፈልጋለሁ። በሶስተኝነት ለኮሎኔል ደመቀ መድረስ ያለበት የታደሰ ወረደ interview የሚል ርዕስ መርጫለሁኝ። እና እንደምታውቁት እንግዲህ ትናንትና የብሔራዊ አብይ ኮሚቴ በመባል የሚጠራው የአብይ አህመድ group ወይም ኮሚቴ ትናንትና እንደዚህ የሚል መግለጫ መውጣቱ ይታወቃል። በጸለምትና በራያ ጉዳይ ላይ መረጃ አውጥቷል። ጸለምት ነው ያልኩት፣ ጸለምት ብለው ስለዘገቡት ማለት ነው። እና ይህንንም የብሔራዊ አብይ ኮሚቴ መግለጫ አሚኮ በገጹ ላይ share አድርጎት ነበረ። ጠለምት ሳይሆን ጸለምት በሚል ርዕስ share አድርጎት ነበረ። እና በዛ ቦታ ላይ የትግራይ ክልልና የአማራ ክልል መንግስት በመመካከር ስለሰሯቸው ነገሮች ነው መግለጫው የተሰጠው። እና የተፈናቀሉ ወገኖችን ወደ ራያና ወደ ጸለምት በማድረስ ረገድ የነበሩ ክፍተቶችን፣ መልካም አጋጣሚዎችን፣ ጥንካሬዎችን፣ ድክመቶችን የሚዘረዝር መግለጫ ነው። እና በዛ መግለጫ ላይ የአማራ ክልል መንግስት ምስጋና ተሰጥቶታል ላደረገው ትብብር ማለት ነው። ራያን በማስረከቡ፣ እዛ አካባቢ ያለውን መዋቅር በማፍረሱ፣ ጠለምትም ላይ በተመሳሳይ መልኩ ላደረገው ነገር ምስጋና ተሰጥቶታል። በተረፈ ጄኔራል ታደሰ ወረደ ከማራማዊት ጋር ባደረገው ቃለ መጠይቅ ላይ እንደዚህ በማለት ተናግሯል። እና ይህንን ንግግር እነ ኮሎኔል ደመቀ ዘውዱ የሰሙ ስላልመሰለኝ ታደርሷቸው ዘንድ እስኪ ቀንጨብ አድርገን እንመልከተው።
ሙሉ በሙሉ ማፍረስ፣ ታጣቂውን ትጥቅ የማውረድ፣ የጸጥታ መዋቅርን የማፍረስ፣ እዛ የሰፈረውን እንዲመለስ የማድረግ፣ ከሌላ የመጣው civil servant ወደ መጣበት እንዲመለስ የማድረግ፣ እነዚህ እነዚህ የመሳሰሉት የሚሰሩበት time table አስቀምጠን ነበር። ይህ ሳይሰራ ቆየ። እነሱ ክረምት ደርሰዋል፣ ዝናብ ደርሰዋል፣ ስለዚህ አይቻልምና ለሚቀጥለው አመት ነበር የሚመስለው ፍላጎታቸው ከአማራ ብሔራዊ ክልላዊ መንግስት እና
የታደሰ ወረደ ንግግር እንደሰማችሁት ነው። እንግዲህ ታደሰ ወረደ በቀጣይ በወልቃይትም አካባቢ ላይ ተመሳሳይ ስራ እንደሚሰራ ነው የገለጸው። ይህንንም ማድረግ ሲታሰብ በአማራ ክልል መንግስት በኩል ከክረምት በኋላ ይሁን የሚል ግፊት ሲደረግ እንደነበረ ግን እንደዛ መሆን እንደሌለበት የሚገልጽ ንግግር ነው ያደረገው እና በቀጣይም ወልቃይትን ለህወሓቶች ለማስረከብ እየሰራ መሆኑን በግልጽ ነግሮናል ታደሰ ወረደ። በሌላ መልኩ ደግሞ በትናንትናው ዕለት ከወልቃይት የተለቀቀው መግለጫ፣ የወልቃይት አስመላሽ ኮሚቴ የለቀቀው መግለጫ ሌላ ቦታ ላይ ያነጣጠረ ነው እና እኔ ለኮሎኔል ደመቀ ዘውዱ ማድረስ የምፈልገው ነገር የወልቃይት ጉዳይ ከአንተ ባልተናነሰ መልኩ ለእኔ ትልቅ አጀንዳ ነው፣ ትልቅ ርዕሴ ነው። ለአማራ በጣም አስፈላጊ የሆነ፣ አማራ ቀጣይ እንደ ኢትዮጵያም አብሮ ለመቀጠል ይሁን ኢትዮጵያ ከፈረሰች በኋላ እንደ ሌሎቹ ሀገር ሆኖ survive ለማድረግ ወልቃይት በጣም አስፈላጊ ነው። የወልቃይት ማንነት ላይ ጥያቄ ያለበት አማራ የለም። ምናልባት የወልቃይት የማንነት ጥያቄ አማራዎች ጭንቅላት ውስጥ እንዲወጣ የማድረግ ስራ ሲሰራ የነበረው እዛው አካባቢ ባለው ኮሚቴ ነበረ። አንድ ጊዜ ወልቃይት አማራ ነው። Even እኮ ወሎ ላይ ያለውን አማራ ብትመለከቱ ከራያ በላይ ወልቃይትን ነበር ርዕስ ሲያደርግ የነበረው። ግን አንዳንድ ጊዜ ሸርተት ብለው ወልቃይት የራሱ ማንነት እንዳለው፣ ሸርተት ብለው ወልቃይት ጎንደሬን ማንነት ያደርጉታል። ጎንደር የአማራ ጭንቅላት ነው። ግን ሲነጥሉት ታያላችሁ። እና እዛው አካባቢ ካለው ኮሚቴ አጀንዳውን ከህዝብ የመንጠቅ ስራ ሲሰራ ነበረ። ከዚህ ባለፈ ደግሞ ትናንትና ፋኖ ትግል ላይ አንዳንድ በጣም ከኮሎኔሉ የማይጠበቁ ንግግሮች ሲደረጉ ነበረ። ለ political correctness ሲሆን ምናምን አላቅም፣ ግን የፋኖ ትግል ምንም አይነት ዓላማ እንደሌለው፣ ምክንያታዊ እንዳልሆነ የሚያጣጥሉ ነገሮች ሲነገሩ ነበር። የአማራ ጥያቄ እኮ አንድ፣ የወልቃይት የማንነት ጥያቄ አንድ ነው፣ ብቸኛው ግን አይደለም። ሌሎችም ጥያቄዎች አሉት። የህልውና ጥያቄ ያለው፣ የሀገር ባለቤትነት ጥያቄ ያለው፣ ተንቀሳቅሶ የመስራት መብትን እና የህገ መንግስት ማሻሻያ እና የመሳሰሉትን በርካታ ጥያቄዎች አሉት። ስለዚህ ፋኖ ወደ ትግል የገባው በጣም በርካታ ጥያቄዎችን አንግቦ ቢሆንም ኮሎኔል ደመቀ ዘውዱ ለነዛ ጥያቄዎች እውቅና መስጠት ባይችል እንኳ ዝም ማለት ይችላል። ግን እጅግ ከሱ የማይጠበቅ ንግግር እያደረገ ለመንግስት ፕሮፓጋንዳ፣ ለመንግስት ፍጆታ የሚጠቅም ንግግር ሲያደርግ እንደነበር ይታወቃል። እኔ የዛሬው ፕሮግራሜ ዋና ዓላማ ባለፉት ንግግሮች ኮሎኔል ደመቀ ዘውዱን መውቀስ አይደለም። ዋናው ዓላማ አሁንም ቢሆን around the bush እየተሽከረከረ ዋናው በወልቃይት ጉዳይ ላይ እየተደራደረ ያለው ኃይል ማንነቱ እየታወቀ እስከ መቼ ድረስ አህያውን ትቶ ዳውላውን ይደበድባል የሚል ነው። እዛ አካባቢ ላይ የሚንቀሳቀስ የፋኖ structure ካለ እና ያ structure የወልቃይት የአማራ ማንነት ጥያቄን ለመድፈቅ የሚንቀሳቀስ ከሆነ ያንን የፋኖ ክንፍ የሚመራው ብአዴን ነው። ስለዚህ እዛ ጋር ያሉትን ጠመንጃ ይዘው ውር ውር የሚሉትን ኃይሎች ሳይሆን ማውገዝ የሚገባው ብአዴንን ነው። በግልጽ ጀነራል ታደሰ ወረደ ተናግሯል። በግልጽ አሚኮ share አድርጎ ጠለምትና ራያ ላይ ብአዴን ያደረገውን አስተዋጽኦ በአሚኮ ላይ ተዘግቦ አይተነዋል። በቀጣይም ወልቃይትን አሳልፎ ሊሰጥ የሚችለው ፋኖ ወይም ሌላ ኃይል አይደለም። ወልቃይትን አሳልፎ የሚሰጠው ብአዴን ነው። የትናንቱ መግለጫ ላይ ግን ብአዴን አንድም ቦታ ላይ አልተወቀሰም። የፌዴራል መንግስቱ በቀጣይ ያሰበው እየታቀደ ኮሎኔል ደመቀ ዘውዱ ችግሩን ተረድቶ የወልቃይት ላይ ያለው የማንነት ጥያቄ እዛ ደረጃ ደርሶ ሲመልስ ሲያበቃ እንደገና ወደኋላ እየተመለሰ ጥያቄ ሆኖ እንዲቀጥል ያደረገው ብአዴን ወይም የአማራ ብልጽግና ከዛም የፌዴራል ብልጽግና መሆናቸው ይታወቃል። ስለዚህ ጀነራሉ እስከ መቼ ድረስ ነው እውነትን face ማድረግ የማይፈልገው? ለምን እውነቱን አይቀበለው? እዛ ጋ በዛ አይነት መልኩ የወልቃይትን የማንነት ጥያቄ፣ የተመለሰውን ጥያቄ እንደገና ጥያቄ ለማድረግ የሚሞክር የፋኖ ክንፍ ካለ፣ ግንጣይ ካለ ያንን የፋኖ ክንፍ የሚመራው ብአዴን ነው። ሌላ ማንም አይደለም። ሌላ ማንም አይደለም። እና የትናንቱ መግለጫ ስመለከት ጤነኝነት ስላላየሁበት ነው። እውነት ለመናገር የወልቃይት የማንነት ጥያቄ ላይ የሚደራደር አማራ social media ው ላይ የለም። እኔ አላየሁም በራሴ። በዛ ጉዳይ ላይ ሲደራደሩ፣ አጀንዳውን ከህዝብ ሲቀሙ፣ ሲነጥቁ ያየሁት እዛው ጋር ያሉትን የዞኑ አስተዳዳሪዎች ነው ሲቀሙ ያየሁት። ስሜታችንን ለማደብዘዝ፣ ወልቃይት ላይ ያለንን አመለካከት ለማጥፋት ሲጥሩ ያየነው እነሱን ነው። እና አሁንም ቢሆን እንግዲህ ትናንትና ያወጡት መግለጫ ብዙ ገጽ ነው፣ ወደ 6 ገጽ ነው፣ ልታነቡት ትችላላችሁ። ከዛ ባለፈ ግን የብሔራዊ አብይ ኮሚቴ መግለጫ ያወጣውን ካነበባችሁ እዛ ጋር ራያና ጠለምት ላይ የተከናወነው ነገር በትግራይ ክልልና በአማራ ክልል መንግስት ስምምነት በሁለቱ ትብብር መሆኑ ግልጽ ነው። ቀጣይም ወልቃይት ላይ የሚደረገው ነገር በአማራ ክልል ይሁንታ፣ ፍቃድ፣ መንገድ ጠራጊነት፣ አመቻችነት ነው። ግን አንድ ጊዜ እንኳን እውነቱን ሳንናገር እንዴት የመጨረሻውን አደጋ face እናደርጋለን? አንድ ቀን። እና ትናንት የወጣው መግለጫ እንደዛ አይነት ስራ የሚሰሩ ፋኖዎች ካለ ያንን ፋኖ የሚመራው ብአዴን መሆኑንም ማመላከት ነበረበት። እዛ ጋር ያሉትን ፋኖዎች ከኋላ ሆኖ የሚደግፋቸው ወያኔ ወይ ደግሞ ሌላ አካል ሊሆን አይችልም፣ አይደለም። በቃ ብአዴን ቀጣይ ወልቃይትን ለመስጠት ተስማምቷል። ይህንን ደግሞ ታደሰ ወረደም ነግሮናል። ስለዚህ ያንን ለማመቻቸት ምቹ ሁኔታ ለመፍጠር ነገ ሚኒሻውንም አድማ በታኙንም መከላከያውንም ይዞ ብአዴን ይመጣል። ከዛ በፊት ደግሞ የፋኖ ክንፎችን እዛ አካባቢ እንትን አድርጎ እሱ ሰጠ እንዳይባል፣ ብአዴን ሰጠ እንዳይባል፣ ፋኖዎች ናቸው ይህንን ጥያቄ እኮ እንደዚህ አድርገው መስተዳድሩን አፍርሰው ወቅተው ምናምን ምናምን የሰጡት እንዲባል ሆን ብሎ ያሰለጠናቸውን ታጣቂዎች ነው እዛ ቦታ ላይ ያሰማራው። ፋኖ በሚል ስም የተሰማሩት አድማ በታኞችና ሚኒሻዎች ናቸው፣ ሌላ አካል አይደለም። ለምሳሌ ያህል ትግራይ ክልል ማነው ኦሮሚያ ክልል ላይ ሸኔ በሚል ስም የተደራጀው ታጣቂ ኃይል በርካታ አማራዎችን እያገተ 1 ሚሊዮን ብር፣ 2 ሚሊዮን ብር እየጠየቀ መሆኑ ይታወቃል። ያ ክልሉ ግን ብቸኛ ተጠቃሽ መሆኑ ስለደበረው ብአዴን በአሁኑ ሰዓት ላይ በጭልጋና አካባቢው ያሉ የቅማንት ታጣቂዎችን በበጀት support በማድረግ የእገታ ስራ እንዲሰሩ እያደረገ ነው። የፋኖ ስም ለማጠልሸት አቅዶ በተለያዩ ቦታዎች ላይ በፋኖ ስም የተደራጁ የራሱ ሚኒሻዎች፣ አድማ በታኞች ህዝቡን እንዲያሰቃዩ፣ እንዲበድሉ፣ እንዲዘርፉ፣ እንዲጨፈጭፉ እያደረገ ነው። በተመሳሳይ መልኩ ወልቃይት ላይ ነገ ከፍተኛ የሆነ የታሪክ ተጠያቂነት ስለሚመጣበት ብአዴን ያን የታሪክ ተጠያቂነት ለፋኖ አሸጋግሮ መስጠት ፈልጓል። ስለዚህ ፋኖ በሚል ስም አድማ በታኝና ሚኒሻን አሰማርቶ እዛ አካባቢ ያለውን መስተዳድር ለማፍረስ ቀጠናውን ለማተራመስ እየሰራ ነው። በዚህ ጉዳይ ላይ ማንም ግርታ ያለበት አማራ የለም። በዚህ ጉዳይ ላይ ግርታ ያለበት እዛ አካባቢ ያሉ የዞኑ አስተዳዳሪዎች እነ ኮሎኔል ደመቀ ዘውዱ ናቸው። ለምን የትናንቱን መግለጫ ራሱ ዳውላውን አህያውን ትቶ ዳውላውን ሲደበድቡ የታዩበት ስለሆነ እና እኔ የሚበጀው ለእነ ኮሎኔል ደመቀ ዘውዱ የምንኮራባቸው ጀግኖቻችን ናቸው። ትናንትና የአማራን ትግል ትልቅ ደረጃ ያደረሱ ጀግኖች ናቸው። አሁን አሁን ግን እውነታን ከመቀበል አንጻር በጣም ክፍተት እየታየባቸው ነው። ወልቃይትን የአማራ ብርታት የአማራ ጉብዝና ከማድረግ ይልቅ የአማራ ስንፍና ለማድረግ ሲሰሩ እያየ ነው። ሻጥርም እየፈጸሙ ያሉት እውነትም ባለመቀበል ሻጥር እየፈጸሙ ያሉትም እነሱ ናቸው። እና እኔ ኮሎኔሉ special ይህንን ነገር የታደሰ ወረደን ንግግር ቢሰማው ጥሩ ነው ብዬ አስባለሁ። መስማት አለበት። ብአዴን አሁን እዛ አካባቢ ያደራጀው ፋኖ 1,000 የሚሆን 1 ሚሊዮን የሚሆን ያ ፋኖ ወልቃይትን የማንነት ጥያቄ ወደኋላ እንዲመለስ የሚያደርግ ከሆነ ያንን ኃይል ያሰማራው ብአዴን ያለምንም ጥርጥር። ወልቃይትን በቀጥታ ሰበብ ሳይፈልግ ለህወሓት ቢሰጥ ነገ አረጋ ከበደ እንዴት ሆኖ ህዝብ በፊት ይቀርባል? ትናንትና እኮ የአብን አመራሮች እኮ ራያ ሲወረር ራያ ያስወረረው ብአዴን መሆኑን እያወቁ ፋኖን ሲወቅሱ እኮ ሰምተናል። ምስራቅ አማራ ፋኖን እኮ ሲወቅሱ ሰምተናል። ምስራቅ አማራ ፋኖ ወልቃይ ማነው ህወሓት ሲመጣ ተንደርድረህ ሂደህ ህወሓት ጋር ስትገጥም በመከላከያ ከኋላ ተመተህ ሳንዱች ለምን አልሆንክም ብለው ሲወቅሱ ታይተናል። ምስራቅ አማራ ፋኖ ህወሓት ጋር ሂዶ ግብግብ ገጠመ ማለት ራያ እንዳይገቡ በቃ መከላከያ ተመቸው። አብይ በቃ እዛ አካባቢ ያለውን ፋኖ አጠፋ ማለት ነው። ግን ራሳቸውን ደደብ አድርገው ሌላውንም ለማደደብ የሚሞክሩት የአብን አመራሮች ብአዴን እንዳይወቀስባቸው እነሱ ትናንትና ፕሪቶሪያ ላይ የአማራ ልጆች ሲወከሉ ሲባል no ፌዴራሉ ይወክለናል፣ እኒህኞቹ እንደውም የአማራን ጥያቄ ሽጠው ነው የሚመጡት በማለት ያወጡትን መግለጫ ለማስተባበል በሚመች መልኩ ፋኖን ሲወነጅሉ አይተናል። ወልቃይትም ላይ እየተደረገ ያለው ተመሳሳይ ነው። ወልቃይት ላይ ነገ ለሚከሰት ነገር የአማራ ብልጽግና፣ የፌዴራል መንግስት ከነሱ ውጭ ተጠያቂ የሚሆን ፋኖ የለም። ግፋ ቢል እውነትን face ባለማድረግ እዛው አካባቢ ያለው መስተዳድር ተወቃሽ ሊሆን ይችላል። እና እኔ አህያውን ትቶ ዳውላውን የመደብደብ አካሄድ መቆም ይኖርበታል እላለሁ። በተረፈ እንግዲህ ወደ መጨረሻው መረጃ ሲሻገር ያለፈው ሳምንት በአማራ ክልል ላይ ከፍተኛ ገድሎች የተፈጸሙበት ነው ማለት ይቻላል። በኩታበርና በአምባሰል መካከል ተለያየን የሚባል ቦታ ላይ የአማራ ፋኖ ባደረገው ደፈጣ የመከላከያ ኦራሎችን ያጋየበት፣ ከ20 በላይ የሚሆኑ ወታደሮችን እዛው ታሪክ አድርጎ ያስቀረበት፣ በርካቶች ቆስለው ወደ ሆስፒታል እንዲገቡ ያደረገበት እና በትጥቅ የተንበሻበሸበት ነው ማለት ይቻላል። በዚሁ መልኩ በሌላ መልኩ ደግሞ በአርማጭሆ በአብርሃ ጅራ በተመሳሳይ መልኩ የአማራ ፋኖ በጎንደር ባደረገው ደፈጣ ታጣቂውን ሰልቦ እጅግ በጣም በርካታ ትጥቅ ያገኘበት ሳምንት ነው ማለት ይቻላል። በተመሳሳይ መልኩ በቋሪትም የሚገራርም ድል ተመዝግቧል። ዛሬው ዕለትም በቋሪት በርካቶች እጃቸውን መስጠታቸው ተረጋግጧል እና ይሄ ሳምንት ደግሞ በተሻለ መልኩ የአማራ ትግል አንድ እርምጃ ወደፊት የሚሄድበት ይሆናል ብለን እናስባለን። በተረፈ ለዛሬ ያለኝ መረጃ ይሄንን ይመስላል። አብራችሁ ስለቆያችሁ በጣም አመሰግናለሁ። ጠለስቲዮብን sticker ኦችን በመግዛት እንድታበረታቱ፣ subscribe ያላረጋችሁ ወገኖች subscribe እንድታደርጉ፣ እንዲሁም ይህንን ዝግጅት ፕሮግራም share በማድረግ ለሌሎች እንድታጋሩ በማሳሰብ የዛሬውን ዝግጅት እንጨርሳለሁ። አመሰግናለሁ።